አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምስጋና ለአላህ መጽሐፉን በውስጡ መጣመምን ያላደረገበት ሲሆን በባሪያው ላይ ላወረደው ይገባው። ኃያሉ ጌታችን አላህ በሱረቱል አልሉቅማን ውስጥ እንዲህ ይለናል። ለሉቅማን ጥበብን በእርግጥ ሰጠነው፣ አልነውም አላህን አመስግን። ያመሰገነም ሰው የሚያመሰግነው ለራሱ ብቻ ነው። የካደም ሰው በራሱ ላይ ነው። አላህም ተብቃቂ ምስጉን ነውና። የታሪኩ ርዕስ መኖር ለካ እንዲህ ነው። ሰዓዳ ከዱባይ ክፍል 2። ወደ ታሪኩ ሳመራ ጠዋትም ማታም አልጋ ላይ የሚያሳልፈው አባቴ ጠዋት ፀሐይ መሞቅ ጀምሯል ስትለኝ እናቴ ያን ሁሉ ህመም አልፎ አጂብ አሰኘን። ማሻ አላህ በቃ ተአምር ነው የሆነባቸው። ግና ይህ ሕክምና በእኔ ላይ ለውጡ ቆየ። እኔ እየተፋለምኩ አንድም ቀን ተስፋ ላለመቁረጥ ጥረት ባደርግም ሸይጣን እንድሰላች ያደርገኛል። ህመሜን በረታብኝ። ኡስታዝዬ እናቴና አባቴ በወር ውስጥ እንኳን ያገኙትን ለውጥ እኔ ማግኘት አልቻልኩም ነበር። ስቃዬ ከቀን ወደ ቀን ነው እየጨመረ የመጣው። አልሐምዱሊላህ ልጄን እናትና አባቴ ጋር ጥዬ በመምጣቴ ሁሌም በ video call አወራታለሁ። አሁንም ድረስ ለትዳር የሚጠይቁኝ በርካታ ወንዶች አሉ። ግን ደግሞ ልጄ መበደል ስላልፈለግኩ ትቼዋለሁ። እናንተም እንዳገባ በተደጋጋሚ ብትመክሩኝም ፍላጎቴ አለመሆኑን ስላወቅኩ ወስኛለሁ። ሕክምናውን በጀመርኩ በ6 ወር አካባቢ ሆዴ ማበጥ ጀመረ። የአላህ እብጠቱ ልክ እንደ እርግዝና ነው የሚመስለው። እኔም አላህን የምፈራ ሴት ስለሆንኩ ከማንም ጋር ወሲባዊ ግንኙነት ስለሌለኝ እንጂ መዳም ሳትቀር ጠርጥራኛለች። ጸባይን እያወቀች ሳዳ እንዳታዋርጂኝ በሚል ሆስፒታል ተወሰድኩ። ህመም የለኝም፣ የሆድ እብጠት ብቻ ነው። ሆስፒታል ሄጄ ዶክተሮችን የእንቁላል ማምረቻሽ በከባድ ኢንፌክሽን ተመቷልና surgery መሰራት አለብሽ ሲሉኝ በጣም አለቀስኩ። ጉዳዩ የሚታሰብበት አይደለም፣ ቶሎ ወስኚ፣ ያለበለዚያ ሟች ነሽ አሉኝ። ሱብሃነላህ። ይህንን ሲሉኝ የፈጠረኝ ጌታ ያውቀዋል። ሐስቡነላሁ ወኒዕመል ወኪል የሚለውን እደጋገም ነበር። ወደ ቤቱ ሰጅኝ አልኳት መዳምን። እጄ ላይ እንድትሞች አልፈልግም ብላ ብትለምነኝም እምቢ አልኩ። ቤት ገባሁ። ረክዓተይን ሰግጄ ለመጀመሪያ ጊዜ በከፍተኛ የቂን አዝካሩን እያልኩኝ አላህን ለምኜ ዱዓ አድርጌ ሱረቱል ያሲንን ቀራሁና በቀን ተኛሁ። ከእንቅልፌ ስነሳ ታፋዎቼ መካከል በጣም የሚሞቅ ነገር ተሰማኝ። ተነስቼ ስመለከት የአላህ የጓጎሉ ጥቁር ደም ከማህፀኔ ፈሶ አልጋውን በሙሉ ሞልቶታል። እንደምሞት ስለተሰማኝ ሸሃዳ ይዤ ተነስቼ ተጣጥቤ ቦታውን አጥቤ ኡስታዝን አናገርኩ። ኡስታዝም ዱዓ አደረጉልኝ። አብሽሪ፣ ደግመሽ check ተደረጊና ችግር ካለ surgery ተሰሪ፣ አላህ ግን በውስጥሽ ያለውን አዛ በሙሉ አውጥቶልሻል፣ ለእርሱም አላህን አመስግኚ አሉኝ። እውነት ነው፣ የወጣው ደም ብዛቱ ጥቁረቱ ልጅ የወረደኝ ነበር የመሰለኝ። ሆዴ መነፋቱ ቀንሷል። ሐኪም ቤት መልሰን ሄድን። እዚያ ultrasound፣ CT scan ብቻ ብዙ ነገር ታየሁና ሰላም ናት ተብሎ መድኃኒት ብቻ ተሰጥቶኝና አንድ የመርፌ ናሙና ተወስዶ ወደ ቤት ተላኩኝ። አልሐምዱሊላህ ለኡስታዝዬም ይሄን ብስራት ነገርኳቸው። እጅግም በጣም ደስ ብሎኝ ከወራት ኋላ ያገኘሁትን ለውጥ ማጣጣም ቻልኩ።
ሆዴ እብጠቴ ከቀን ወደ ቀን ቀንሶ እንደ ልብ መብላት መራመድ ቻልኩኝ። አልሐምዱሊላህ። እንዲህም ይኮናል ለካ አጂብ። ደረጃ ስወጣ እያማጥኩ የነበርኩ ሴትዮ አሁን በሩጫ ብወጣ አልጠግበውም። ጉልበቴ የህፃንነቴ ተመልሷል። ይህን ታሪኬን እጽፋለሁ ያልኩት ያኔ ላይ ነበር። ግን ደግሞ የናሙናው ውጤት ሳይመጣ ላለመጻፍ ወስኜ ነበር። አልሐምዱሊላህ ከጊዜያት ኋላ ውጤቱ መጣ። ምንም አይነት ነገር የለብሽም normal ነሽ አለኝ ዶክተሩ። ያ አላህ፣ በደስታ እዛ ሆስፒታል ሱጁድ አደረግኩ። መዳሜ በእኔ ተደስታ ለብዙ ሰው ሰደቃ ሰጠች። እኔ ደግሞ ቃል ለገባሁላቸው የቲሞች ሰደቅኩ። እነርሱ የኔ ኃላፊነት ናቸው፣ ግዴታ አለብኝ። አላህ ይቀበለኝ። ኡስታዝዬ አሁን መዳም ፈቅዳልኝ ሁሌ በየ6 ወሩ ለአንድ ወር ሀገር ቤት ሂጄ ልጄን አይቼ እንድመጣ ሁሉን ወጪ እርሷ እንደምትሸፍንልኝ ነግራኛለች። አልሐምዱሊላህ፣ ይህን እናንተ ስላመቻቻችሁልኝ ኸይር ጀዛችሁን አላህ ይክፈላችሁ። አዎ መዳም ጥሩ ሰው ናት። እናንተ ዘንድ ሕክምና መጀመሯ ደግሞ ከምንም በላይ ደግ አድርጓታል። እኔና እርሷ እኩል ሰዓት ነው አስካር የምንጀምረው። ግን ለእሷ ካለኝ ሀያ የተነሳ ለእርሷ የምትፈልገውን አዘገጃጅቼላት ነው የማስጀምራት። ጓደኞቿ በሙሉ በዚህ ሳይቀኑ አልቀሩም። ለምን እንደ ጓደኛ ታቀርቢያታለሽ ይሏታል። እርሷ ግን መልሷ ሰዓዳን የሰጠኝ አላህ ነው፣ ብቸኛ አትሆኚ ሲለኝ ትላለች። ሱብሃነላህ። ምንም የተለየ ነገር አድርጌ እኮ አይደለም፣ ግን ቦታዬን አውቃለሁ፣ አከብራታለሁም። ቀልድ ላይ ቀልድ፣ ስራ ላይ ስራ ነኝ፣ ታውቀኛለች። አልሐምዱሊላህ ዳግም ወደ ቤተሰቤ ልመለስ ነው። የናፈኳቸውን አይኖች ላይ ነው። ኡስታዞቼ፣ የቀልብ ዶክተሮቼ፣ ለእናንተ ጀዛን ከፋዩ አላህ ነው። የኔ አፍ፣ የኔ ብር፣ የኔ ጥቅም የሰራችሁትን የሩብ ሩብ ሩቡን አይከፍልም አውቃለሁ። ክፍያችሁ ከአላህ እንደሆነና የእርሱ ደግሞ በጣም እንደሚበልጥ ከልብ ግን ላመሰግናችሁ እወዳለሁ። ምስጋና ያንሳችኋል። እኔ ስለ እናንተ ፍቅር ልቤ እንጂ ምላሴ መግለጽ አይችልም። ታላቅ ወንድም አባት በሚያስፈልገኝ ሰዓት ከጎኔ ሆናችኋል። የስደትን መራር ገፈት በእናንተ ሰበብ ነው የተወጣሁት። ቃል እገባለሁ ታስፈልጊናለሽ ባላችሁኝ ቦታ ሁሉ ለመገኘት። አሁን ላይ ለይል ከሚነሱት ሆኛለሁ። ጌታዬ ላመቻቸልኝ እድል ከሰውም ለኔ የሚስማማን ሰው እናንተን ለሰጠኝ በእናንተም ድል በሮችን ሁሉ ለከፈተልኝ አላህ ምንስ ይሳነዋል? ምንስ ይጎልበታል? አልሐምዱሊላህ። አላህም ከወደቃችሁበት ያንሳችሁ። በጨነቀኝ ሰዓት እንደደረሳችሁልኝ በጨነቃችሁ ቀን ይድረስላችሁ። የእናንተንስ ውለታ ማንም ከፍሎ አይዘልቀውም። አላህ በእጥፉ ይክፈላችሁ። ታሪኬ ይሄንን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።